በርበሬው አይቀራት፣ ሽሮ አይቀራት፣ ስኳሩ አይቀራት፣ ሰፈር ጎረምሳ እየፈተፈተች የምታጎርሰው በዚህ በኑሮ ውድነት።
አይዋሹ፣ ትልቅ ሰው አይደሉም እንዴ?
አንድ ጎረምሳ አፍቅራለች። እንግዲህ ለእሱ እያወጣች የማሰጠው እሱ ገብቶም ሊወስዶ አብራ ተባብራ ወስዳም ሊሆን ይችላል። እሱንም አስገብታ ሊሆን ይችላል።
ከጎረምሳው ከሚሉት ሰው ጋር ግንኙነት እንዳላት አረጋግጠዋል? ያውቃሉ?
ሱሰኛ ነው ሱሰኛ።
ኧረ እንደው ሱስሽ ይውጣ።
ተይ፣ ስነ ስርዓት ያዙ።
እንደው የቀራት እኔ ጋር
እንግዲህ ክቡር ፍርድ ቤት የሰራሁበትን የላቤን ነው የላቤን ነው እትዬ፣ የላቤን ነው የላኩላቸው።
አይደለም።
አይ እንግዲህ እኔ የላቤን
እኔ ጋር የቀራት
ቆይ በየተራ አውሩ እንጂ እንዴ፣ ለሁለታችሁም እድል እየሰጠው ነው።
የደከምኩበትን
በቃ ሌላ ማንም ሰው ገብቶ አይወስድም። እሷ ናት የወሰደችው።
እሷ ስለ መውሰዷ እርግጠኛ ኖት? በምን አረጋገጡ? ስለ መውሰዷ ተረጋግጧል ጉትቻውን? ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ የሆነው በአባይ ቴሌቪዥን እና ዩቲዩብ ቻናል ብቻ የሚቀርበው የዳኛ ይታይ ችሎት ፕሮግራም ተጀመረ። በዚህ ፕሮግራም ላይ የምትመለከቱት የችሎት ውሎችን ነው። እውነተኛ የሕግ ጉዳዮች ላይ ያተኮሩ ክርክርና ፍርድ የሚሰጥበት ፕሮግራም ነው። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ሲሆን በሙያዬም ዳኛ ነኝ። ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው ከእኔ በስተቀር። የዛሬው የችሎት ውላችን አንዲት የቤት ሰራተኛ አሰሪዬ ደሞዝና ልብሴን ከልክለውኛል በማለት ወደዚህ ችሎት መጥተዋል። ክርክሩና ፍርዱ ምን ይመስላል? አብረን የምንከታተለው ነው የሚሆነው። ወደ ችሎት። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ እታገኘው ድንበሩ።
አቤት።
ተከሳሽ ወይዘሮ ሰናይት አማረ።
አቤት።
ቀርባችኋል።
አዎ።
ጥሩ። ከሳሽ በተከሳሽ ቤት ለ6 ዓመት ያክል በቤት ሰራተኝነት ተቀጥሬ ስኖር ያለምንም ምክንያት ደሞዜን ሳይከፍሉኝ ልብሴንም ሳይሰጡኝ አሰናብተውኛል በማለት ክሳቸውን ይዘው ቀርበዋል። እስኪ ምን ነበር የስንብቱ ምክንያት የነበረው? እስኪ አስረጅ።
ይኸውልዎት እንግዲህ ክቡር ፍርድ ቤት፣ እኔ በእናቴ ቤት ስኖር ለ6 ዓመት ሰርቻለሁ። ሁለት ልጆችንም አሳድጊያለሁ። እትዬንም ልክ እንደ እናቴ ነበር የማያቸው። እትዬ ግን እችን 2 ወር ጠቢያቸው ላይ ኪሪር ነው ያለብኝ።
ኧረ ወደዛ አትነፋረቂ።
ልውጥ ውጥ ብሎብኛል።
ያዞምባ።
ቆይ ለእኔ አሁን የእሳቸው ተራ ነው። ወይዘሮ ሰናይት እርስዎን አልጠየቅኩት። ለስንብቱ ምክንያት የሆነው ነገር ምንድን ነው?
እኔ ምን አውቄ፣ ጉትቻ ጠፋኝ ብለው ነው እንግዲህ ያለምንም ነገር አንዲት ብጣሽ ጨርቅ እንኳን ሳልይዝ ያለምንም ነገር ያሰናበቱኝ።
በወር ስንት ነው ደሞዝሽ?
2500።
ለስንት አመት ነው የኖርሽው?
6 አመት።
የምን ጉትቻ ነው የጠፋው?
እኔ እንግዲህ የወርቅ ነው ነው የሚሉት። እኔ ምኑን አውቃለሁ ብለው ነው። እኔ ምኑን አውቄ።
ታገኘው በእርሶ ቤት በቤት ሰራተኝነት ተቀጥረው ለ6 አመት ኖረዋል?
አዎ፣ ለ6 አመት ኖራለች።
በወር ስንት ነው የሚከፍሏት?
2500 ብር ነው የሚከፍሏት።
በምን ምክንያት ነው ከቤት የተሰናበተችው? ያልተግባባችሁበትና ከቤት ልትወጣ የቻለችበት ምክንያት ምንድን ነው?
ያው እንግዲህ እሷ እንደገለጸችው እንደሆነ 6 አመት አብራ ይኖራለች። ያው 5 አመት በፍቅር በሰላም ነበር የምንኖረው። እንደ ቤተሰብ ተሳስበን ተዛዝነን ነበር የምንኖረው። አሁን ከዚች ከአንድ አመት ወዲህ ግን ጸባዋ በጣም ተቀያየረ። ቅቤ 2 ኪሎ ለአንድ ወር የገዛው እንደ ድሮ ይበቃል ነበር። አሁን 5 ኪሎ እንኳን ብገዛ አይበቃኝ። እንደው ለማንም ጎረምሳ ለሰፈር ጎረምሳ እየፈተፈተች የምታጎርሰው በዚህ በኑሮ ውድነት።
እኔ እስከ የት አመጣዋለሁ? በርበሬው አይቀራት፣ ሽሮ አይቀራት፣ ስኳሩ አይቀራት። እኔ ወጣ ስል ፈትፍታ ለጎረቤት ሁሉ ስታድል ነው የምትውለው። አንዱን አፍቅራለች መሰለኝ። ይኸው አንድ ነገር አስቤዛ የገዛው እንደሆነ ወር ሳይደርስ 15 ቀን አለቃት እትዬ አለቀ፣ ይሄ አለቀ። እንደው ማትለኝ ጉድ የለም። ደግሞ ጸባዋ ራሱ ችያት ነው የኖርኩት። ከዛ በላይ ደግሞ ይሁን ብዬ መቼም አብረን ኖረናል እያልኩኝ ብዙ ነገር ችያት አልፊያት ነበር የኖርኩት። አሁን ግን በልጆቼ መጣች። ልጆቼ ማመናጨቅ በቃ ማታረገኝ ነገር የለም።
ውይ እትዬ አይዋሹ፣ ትልቅ ሰው አይደሉም እንዴ? ይምላሉ እንዴ?
ጭራሽ ውሸታም እኔ
ቅቤው ቢያልቅ
ቆይ ለእኔ ነው ወይዘሮ ሰናይት ወደዚህ።
ቅቤውም ዘይቱም ቢያልቅ እንግዲህ እሳቸውም የጋሽዬ ራሱ ጓደኞቻቸው ዘመዶቻቸው ሁሌ ጊዜ ቤት ውስጥ ድግስም አይደል እንዴ? ሁሌ ፌሽታ ነው፣ ሁሌ ድግስ ነው። እንግዲህ መቼ ምን ያልበላው ወይስ ደግሞ ጎረምሳ እኔ ተቤት ውልፍት እንኳን አለንም እኮ እኔ ሱቅ እንኳን ብር ብዬ ደርሼ አይደል እንዴ የምመለሰው? ይተው ልቦናዎትም ያውቀውንማ ይተው እንጂ አይዋሹ እንጂ እኔ ልጅ እንዴ።
አንቺ ምንድን ነው ውሸታም ውሸታም የምትል? ጭራሽ እኔን ውሸታም።
ቆይ ወይዘሮ ሰናይት ለእኔ ወደዚህ ያስረዱኝ።
ይኸውልዎት ክቡር ፍርድ ቤት፣ ይኸው እኔ ጋር ከገባች ጀምሮ ምንም ሀሳብ የላትም። ልብስ ብትል እኔ ነኝ የምገዛው። ሆድ ብትል ከኔ ጋር ቁጭ ብላ አንድ ላይ ነው ስትበላ ሆዷን ስሞላላት የኖርኩት። በዛ ላይ ደግሞ
አንድ ሰው ወደ ቤት ሲኖር እኮ የመቀለብ ግዴታ አለብን አይደል እንዴ? ሆዷን ስሞላላት ሲሉ
ኧረ እሷ የተለየች ናት። በዛ ላይ ፊልም ራሱ አብረን ቁጭ ብላ እግሯን ዘርግታ እስከ ማታ ድረስ እኔ ሰለቸኛል። እኛ ቤት እንደዚህ አይነት ልዩነት አናውቅም። እሷ ከየት እንዳመጣችው አሁን ከዚህ ከአንድ ዓመት ወዲህ ከየት እንዳመጣችው አላውቅም። ዘላ ውጪ ነው የበቃ ምን የሚቀራት ነገር አለ? ከጤፍ እንኳን አቅም እኔ ድሮ 25 ኪሎ ማንም የለም ቤታችን የሚመጣብን ሰው የለም። 25 ኪሎ ብሸምት ስንት ጊዜ ያበላኝ ነበር። አሁን 15 ቀን ሳይሞላ አለቀ ነው አለቀ ነው። ስንት ጉርቻ
አሁን ደሞዟን ሳይከፍሏት ከቤት እንድትወጣ ያደረጉበት ምክንያት ልብሷን አልሰጡኝም ልብሴንም ብላለች። ያልተከፈላት ደሞዝ ያልተሰጣት ልብስስ አለ?
አረ ክቡር ዳኛ፣ በየጊዜው ለቤተሰቦቼ አንድ 5,000 ትለኛለች፣ አንዴ 3,000 ላኪ ትለኛለች፣ አንዴ 2,000 ላኪ ትለኛለች። እንደው አሜሪካ ያለች እኮ ነው የምትመስለው። በየጊዜው ላኪ ነው ላኪ ነው። እኔ እስከ የት አመጣለሁ?
የራሷ ደሞዟን አይደለም ከደሞዟ ላይ የሚቆረጥ አይደለም ለቤተሰብ የሚላከው።
ደሞዟንማ ልክ ነው፣ ደሞዟን ነው። ግን ቢሆንም ከራሴም ጨምሬም ቢሆን አንዳንዴ እልክላታለሁ። መቼስ አብረን ኖረናል፣ ይከፋታል፣ የልጆችን ትይዛለች፣ ቤቴን ትጠብቃለች በማለት ነበር ይህን ሁሉ ነገር የማደርገው።
ያልተከፈለሽ ደሞዝ የስንት ጊዜ ነው?
የ2 ዓመት ነው።
የ2 ዓመት ስንት ብር ማለት ነው?
60,000 ብር፣ 60,000 ብር ነው ያልከፈሉ። ደግሞ ምንም ያን ያህል ደህና አረኩላት አይበሉ። ምን እላፊ የቅባት ቢሉ እሱም ይቅርብኝ አስቦ መውሰድ ይችላሉ።
እንዴ
60,000 ብሬን ይከፈለኝ። አሁን የ2 ዓመት ደሞዜ።
በየጊዜው ለቤተሰቦቿ ከደሞዟ ላይ ነበር እየቀነስኩ መቼም እንዳይከፋት እያልኩ በሌለኝ ገንዘብ ማለት ነው ከልጆቼ ጉሮሮ ላይ እየነጠቅኩ ነበር ምልክላት።
እንግዲህ ክቡር ፍርድ ቤት የሰራሁበትን የላቤን ነው የላቤን ነው እትዬ፣ የላቤን ነው የላኩላቸው።
አይደለም።
አይ እንግዲህ እኔ የላቤን የደከምኩበትን
ቆይ በየተራ አውሩ እንጂ እንዴ፣ ለሁለታችሁም እድል እየሰጠው ነው። በሚሰጣችሁ እድል ማስረዳት የምትፈልጉትን ነገር ማስረዳት ነው እንጂ አንድ ላይ አታውሩ። ቀጥይ።
እንግዲህ ምንድነው እኔ ከሰራሁበት ላይ ነው የሚልኩልኝ እንጂ ከራሳቸው አውጥቶ አይደለም። እኔ የሰራሁበትን የላቤን የድካሜን ሌሊት ተነስቼ እስከ ማታ ድረስ እንደው ፊልም እግር ሰቅሎ ማየቱ ቀርቶብኝ በቁጡ እንኳን ቁጭ አልልም። ያውቁታል፣ ልቦናዎት ያውቀዋል።
ለእኔ ንገሪኝ ወደዚህ።
አዎ። እና ምንድነው እኔ የሰራሁበትን ነው የሚልኩት ለቤተሰቦቼ። ከዛም ውጭ ደግሞ አሁን የ2 ዓመት 60,000 ብር አለኝ። ደሞዜንም ይስጡኝ፣ ብጣስ ጨርቅም ሳልይዝ ነው የወጣሁት።
ጠፋ የተባለው ጉትቻ ምንድን ነው? በዛ ምክንያት ነው እርስዎ ደሞዟን ሳይከፍሏት ከቤት ያስወጧት?
አዎ በዛ ምክንያት ነው። ግን ደሞዟ
እሷ ስለ መውሰዷ እርግጠኛ ኖት? በምን አረጋገጡ? ስለ መውሰዷ ተረጋግጧል ጉትቻውን?
አዎ እኔም ማስቀምጠው መኝታ ቤት መሳቢያ ውስጥ ነበረ። ግን ያስቀመጥኩበት የለም። ከእሷ ውጭ እኛ ቤት ማንም የሚገባ የለም። ማንም የሚገባ የለም። ቤታችን የሚደርስብን ሰው የለም። ለእሷ ናት ቤቱን ኃላፊነት የሰጠዋት ለእሷ ነው። ስለዚህ እሷ ናት መጠየቅ ያለባት።
6 ዓመት ስትኖር ከዚህ በፊት የጠፋ ንብረት አለ? ጠፍቷል ተብሎ እሷ ስለመውሰዷ ተረጋግጦ ተማምናችሁ ይቅርታ ተባብላችሁ የተዋችሁት ነገር አለ? እንደዚህ አይነት አመል አለባት ከዚህ በፊት?
እኔ ከዚህ በፊት አላየውም፣ ግን የአሁኑ ጉትቻዬ ስለጠፋ በቃ ሌላ ማንም ሰው ገብቶ አይወስድም። እሷ ናት የወሰደችው።
ምን ትያለሽ ስለ ጉትቻው?
እንግዲህ የወሎት ክቡር ፍርድ ቤት አንድ ወስላታ ወንድም አላቸው። እሳቸው ሱሰኛ ነው፣ ሱሰኛ ነው። አልፎ አልፎ ይመጣል ቤትም። ከዚህ በፊትም 1200 ብር ሰርቋቸው ነበር። እንግዲህ እሱም ይሆናል።
ሲመጣ ከዚህ በፊት የእርሶ ወንድም ከእርሶ ላይ መጥቶ እንዳለችው 1200 ብር ወስዷል፣ ሰርቋል።
እርግጥ ነው ትንሽ ዱርዬ ወንድም አለኝ፣ ግን ቢሆንም እሱ እንዳልወሰደ እርግጠኛ ነኝ። በዛን ጊዜ እሱ እቤት አልመጣም ነበር በዛን ወቅት። ስለዚህ ከእሷ ውጪ ማንም የሚወስድ የለም። እሱ ድርሽም አላለ በዛን ጊዜ። እኔ ደግሞ ሀብሌንም ሁለት ቀለበት፣ አንድ የ3 ግራም አንድ ደግሞ የ4 ግራም መሳቢያ ውስጥ አይቸው ነበረ። ከዛ ሌላ ሰው ማንም ሰው አልገባም። እሷ ናት በቃ እሷ ትጠየቅልን።
የወሎት ክቡር ፍርድ ቤት እንግዲህ ወንድማቸው ይመጣል አልፎ አልፎ በሳምንትም በ15 ቀንም ይመጣል እና እትይም ቢሆኑ ተከታታዩ ብለውኝ ነበር። እኔም እከታተለዋለሁ። እንግዲህ አመሉን ስለሚያውቁ ይሆናል እንደዛ ያሉኝ። እናም እኔ እሱ ሲመጣ ያው መቼም ምግብም ምንም ይለኛል። እኔም ደግሞ ያው ለሱ ምግብ ላመጣ እየተከታተልኩ ምንም እያልኩ ያው መቼም ምግብ ለማምጣት ወደ ማድ ቤት መግባት የማይቀር ማድ ቤት እገባለሁ። ሆነ እኔ ወደ ማድ ቤት ስገባ ያኔ ይሆናል እንግዲህ እኔ ምኑን አውቃለሁ፣ ወሳጁን ፈጣሪ ወቀው። ወንድማቸው ግን ተኔ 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 ቦርሳ እንኳን አትቀረውም። ዝም ብሎ መልቀምቀም ይወዳል ወንድማቸው። ተጋሽዬ ኪስ ውስጥም ጋሽዬ በሌሉበት ሱሪያቸው ኪስ ውስጥ እኔ ገብቶ አይቼዋለሁ። አንድ ቀን መኝታ ቤት ድንገት ደርሼበታለሁ። እኔ እንግዲህ ወሳጁ ፈጣሪ ወቀው፣ ግን ደግሞ ወንድማቸው ሱሰኛ ነው፣ ሱሰኛ።
ኧረ እንደው ሱስሽ ይውጣ።
ስነ ስርዓት ያዙ።
እንደው ከወንድሜ አናት ላይ ተነሽ አንቺ። ወንድሜ በዛን ጊዜ መች መጥቶ ያውቃል?
ለእኔ ነው ወደዚህ ማስረዳት ያለበት።
ባጠጣው ባለበስኩ በተንከባከብኩሽ ለእኔ ነው ምላሽሽ።
እኔ እንግዲህ ሌላ የምለው ነገር የለኝም። የ2 ዓመት ደሞዜን እያንዳንዷን ነገር አስበው ገንዘቤን ይስጡኝ፣ ገንዘቤን ያሰጡኝ ክቡር ፍርድ ቤት። እኔ ገንዘቤን ነው የምልህ። ባልዋልኩበት እንግዲህ ታዩት፣ ባልዋልኩበት ነው ይሄ ሁላ ነገር የሆነው። እኔ ባላየሁት ከዚህ በፊት እኔ እንዲሁ አንዲት ነገር ነክቼ ቦታ አውቃለሁ።
አሁን
ረስተውት የሄዱት እንኳ ቢኖር እንደው ወደ ሶፋውም ወደ ምኑም እማገኛትን ለቃቅሜ ነው እትይችን እዚህ አግኝቼ ነው ብዬ ነው የምሰጠው የነበረ።
አሁን ነዋ አመልሽ የተበላሸው። አሁን አንድ ጎረምሳ አፍቅራለች እንግዲህ ለሱ እያወጣች ማሰጠ እሱ ገብቶም ሊወስዶ አብራ ተባብራ ወስዳም ሊሆን ይችላል። እሱንም አስገብታ ሊሆን ይችላል።
ከጎረምሳው ከሚሉት ሰው ጋር ግንኙነት እንዳላት አረጋግጠዋል፣ ያውቃሉ።
ያው ጭምጭምታ ሰምቻለሁ፣ ጭምጭምታ ሰምቻለሁ። ግን ይኸው እሷ ናት። ሌላ ማንም ሰው ጎረምሳ የምታስገባ እሷ ናት። ቤቱን ራሱ ኃላፊነት የሰጠሁት ለእሷ ነው። እሷ ብቻ እንድትጠየቅልኝ ነው የምፈልገው።
ስለዚህ አሁን
በዛ ላይ አቤት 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 ይኸው አንድ ዕቃ እኮ አልተረፈኝም። አንድ ዕቃ እኔ አሁን እንደውም ገብቼ ሁሉንም እንደው እንትን አላልኩትም እንጂ አላየሁትም እንጂ የጠፋኝ ዕቃማ ብዙ ሳይሆን አይቀርም።
የጠፋቦትን እቃ አውቀዋል? በእሷ ስለመጥፋቱ፣ በእሷ ስለመሰበሩ፣ እሷ ኃላፊነት እንዳለባት ምን ምን እንደሆነ አውቀውታል?
እሷው ናት እንጂ አይን እያየ እንኳን ብርጭቆኑ ሳህኑ ቡን አድርጋ ነው የምትፈጀው። ያንን ሁላ ከሂሳብ አልቆጥርባትም። ደሞዟን እንኳን አንድ ቀን ቆርጬባት አላውቅም። በስነ ስርዓቱ ነው የምሰጣት። አንዴ ብርጭቆ ትሰብራለች። አንድ እንደው የማትሰብረው እጇ ምን እንደሆነ አሲድ ነው መሰለኝ የያዘችው ሁሉ ጥፋት በቃ።
ስለዚህ አሁን ጉትቻው በመጥፋቱ ምክንያት ነው ደሞዟንና ልብሷን የከለከሉት?
ደሞዟን ግማሹን ለቤተሰቦቿ ልኬያለሁ።
ምን ያህል ነው? ምን ያህል አሁን 60 ሺህ ብር የ2 ዓመት 60 ሺህ ብር አለ እያሉ ነው። የ2 ዓመት አልተከፈላትም። ከ2 ዓመት ከ60 ሺህ ብሩ ላይ ምን ያህል ነው ለቤተሰቦቿ የላኩት?
እንግዲህ በየጊዜው ላኪ እያለች የምታስልከኝ 15 ሺህ ብር ለዘመዶቿ ልኬያለሁ። 45 ሺህ ብር ብቻ ነው እኔ ጋ ያላት።
45 ሺህ ብር አላት እሷ ጋር?
እኔ ጋ አላት 45 ሺህ ብር።
15 ሺህ ብር በተለያየ ጊዜ ለቤተሰቡ ተልኳል።
አዎ ያው ልከዋል 15 ሺውን ልከዋል።
ዘመዶቿ ራሱ እንደ ሰው ቤት የምትሰራ እኮ አይመስላቸውም። አሜሪካ የላኳት ነው የሚመስል። በየቀኑ እኔ ጋ እየደወሉ እስቲ ብር ላኪልን ቸግሮናል፣ እስቲ ብር ላኩ፣ እስቲ እትዬ ላኩልን፣ እስቲ ለመታከሚያ ቤታችን ፈረሰ እያሉ ከኔ ከራሱ ያወጧት ብዙ ወጪ አለ። ግን እሱን ሁሉ ትቼላታለሁ። የልጆቼን አሳድጋለች፣ ያው አብረን ኖረናል በማለት ትቼዋለሁ።
አብረን ኖረናል ብለው ነዋ ያለ አንድ ጨርቅ እንዲያርገው ያስወጡኝ። ይተውት።
አመልሽ አመልሽ።
እኔ ምንም አመል የለብኝ ያውቁታል። አንደበቶ ያውቋል።
ቤቱን አድፋፋሹ።
እናንተ በልታችሁት ነው፣ እኔ ያልበላሁት ምንም አላደፋፋሁትም። የወይት ጎረምሳ ነው ደግሞ የሚሉኝ።
ጥሩ። ስለዚህ የ6 ዓመት ኖረዋል። ያልተከፈላቸው የ2 ዓመት ደሞዝ አለ። ከ2 ዓመት ደሞዝ ከ60 ሺህ ብር ላይ 15 ሺህ ብር ልክ ያለሁኝ ለቤተሰብ ብላችኋል። እሱንም ተማምናችኋል ማለት ነው አይደለ?
አዎ።
አዎ።
ጥሩ። ፍርድ ቤቱ በተማመናችሁት መሰረት ውሳኔ ይሰጣል። አረፍ አረፍ በሉ። ውሳኔውን አነብላችኋለሁ። ተከሳሽ በከሳሽ ቤት ተቀጥረው በወር 2500 ብር እየተከፈላቸው የቆዩ ሲሆን ያልተከፈላቸው ደሞዝ የ2 ዓመት በወር 2500 ብር 60 ሺህ ብር ተከሳሽ ጋር ያለ መሆኑን በግራ ቀኙ ታምኗል። ተከሳሽ ከሳሽ ለቤተሰብ ላኪልኝ በማለት 15 ሺህ ብር በተለያየ ጊዜ የላኩት ስላለ 15 ሺህ ብር ተቀንሶ ቀሪው 45 ሺህ ብር ነው መክፈል የሚገባኝ ብለዋል። ስለመላኩም ከሳሽ አምነዋል። ስለሆነም በፍትሐብሔር ስነ ስርዓት ሕግ ቁጥር 242 መሰረት 45 ሺህ ብሩን ከፍለው ልብሶቿንም ሊሰጡ ይገባል በማለት ውሳኔ ተሰጥቷል። ወጪና ኪሳራን ግራ ቀኛችሁ ተቻቻሉ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የዕለቱ ስራ በዚሁ ተጠናቋል።
አመሰግናለሁ ክቡር ዳኛ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ እናቴ።
እንግዲህ በዛሬው ችሎት በተሰጠኝ ፍርድ ምንም ቅሬታ የለኝም። ትክክል ነው። ያው ስለተበሳጨሁኝ ያለውን ነገር ልብሷንም ከልክዬ ደሞዟንም አልሰጥም ብዬ አባርሪያት ነበረ። ግን ያው ነገሮች ሁሉ ስላናደዱኝ የምትሰራው ስራ የምታረገው ነገር ቤቱን እያድፋፋች ስላስቸገረችኝ በዛ የተነሳ ተናድጄ ዝም ብዬ ነበር ያባረርኳት። እኔ እንደውም ፍርድ ቤት ትሄዳለች ብዬ አላሰብኩም ነበረ። የምታውቀውም አልመሰለኝም ነበር። ግን እሷ ለክስ አብቅታኛለች። በመክሰሷ እኔም ተማርኩበት። ለሁለተኛው ሰራተኛ ስቀጥር ምናቸውም አይቀረኝ፣ እያንዳንዷን ነገር አስቤ በስነ ስርዓቱ ነው የማባረራቸው፣ ማሰናበታቸው። ያው ግጭት ይኖራል፣ ግን ያው ያላቸውን የወዛቸውን የላባቸውን እኔም ቢሆን አልከለክላትም ነበረ። ግን እሷ ቀድማ ወደ ፍርድ ቤት መጣች እንጂ ላቧ ነው የራሷ ላብ ነው፣ እኔ ጋር ይኑር እንጂ ያው እንደምሰጣት አቅ ነበረ። ስለዚህ ምንም ነገር ሳላጎል ልብሷንም ደሞዟንም ያው እሰጣታለሁኝ። በፊትም ቢሆን ያው ስለተናደርኩ ነበር የያዝኩባት እንጂ አስቀራለሁ ብዬ አልነበረም። ስለዚህ ፍርዱ ጥሩ ነው፣ አስተማሪ ነው፣ እኔንም አስተምሮኛል። እንግዲህ ይህን ይመስላል።
እንግዲህ ምንድን ነው እኔ በእውነቱ እግዚአብሔር በሚያውቀው ደስ ብሎኛል፣ ደስ ብሎኛል። እንዲያው ተደስቻለሁ፣ ፍርዴንም አግኝቻለሁ። እግዚአብሔር ይመስገን ፍርዴንም አግኝቻለሁ። ደስ ብሎኛል። ብቻ እንግዲህ ምንድን ነው ገንዘብ የተፈረደልኝ ገንዘቤን አገኘሁ። ገንዘብ የተፈረደልኝ እተይማ ምንም አታመጣም ብለው ቆይ ያለበጣሽ ጨርቅ ያባረሩኝ ግን እኔ መጀመሪያ ፖሊስ ጣቢያ ሄድኩ። ተፖሊስ ጣቢያ ወደ ፍርድ ቤት ሂጅ ሲሉኝ እኔም ወደ ፍርድ ቤት መጣሁ። ያው እንግዲህ ፍርድ ቤቱም ወሰነልኝ፣ ሀቄን ሰጠኝ፣ ሀቄን ሰጠኝ፣ ገንዘቤን ሰጥቶኛል። እኔ እንግዲህ ፍርድ ቤቱ የተስተማረ ያልተስተማረ ይሄ ሁሉ ሳይል ለሁሉ እኩል መሆኑ አይቻለሁ እኔ በእውነቱ። እና እኔ ሳትስተማር ምን ሳትል ምንም አታውቅ ብላ ነው ትይ እንዲያርጋ መናጭቀኝ ቆያ። ግን አሁን እኔ ደስ ብሎኛል። የፍርድ ቤቱ ገንዘቤን እንዳገኝ ስለረዳኝ ደስ ብሎኛል። እግዚአብሔር ይስጣቸው፣ እግዚአብሔር ይስጣቸው። እንግዲህ ሌላ ምንም ማለት እና ደስ ብሎኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እንግዲህ ውድ ተመልካቾቻችን የዛሬው ችሎት ይሄንን ይመስል ነበረ። እንደተማራችሁና እንደተዝናናችሁበት ተስፋ እናደርጋለን። የዛሬው የችሎት መልእክቴ በቤታችን ውስጥ በኢመደበኝነት ቀጥረን የምናሰራቸው ሰራተኞች ሰብአዊ መብት መጠበቅ ከሁሉም አሰሪ የሚጠበቅ ነው። ዛሬም በዚህ ጉዳይ ላይ የሚያተኩር ያዘጋጀነው ዝግጅት ጉዳይ ትኩረት እንዲያገኝና ሰራተኞችም ሆነ አሰሪዎች ያለባቸውን ኃላፊነት በመገንዘብ በእኛ ላይ እንዲሆን የማንፈልገውን ነገር በሌሎች ላይ አናድርግ። ከሌሎች የስራ አይነቶች ይህ ስራ አብሮ መዋል፣ ማደር፣ መኖርን ይጠይቃል። ይህም የሚኖረን ግንኙነት በመተሳሰብና በመከባበር ላይ ያተኮረ መሆን አለበት የሚለው የዕለቱ መልእክቴ ነው። ውድ ተመልካቾቻችን በቀጣይ ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።